ሰላም ጤና ይስጥልን። የአቢሲኒያ ሚዲያ ቤተሰቦች፣ የሰዓቱን ዜናዎች ይዤ ቀርቤያለሁ። ዜናዎቹ ጋር አብረን እንቆይ። ጠቅላይ ሚኒስትር ዶክተር አብይ አህመድ በምዕራብና በምስራቅ የተፈጸመው ድል በመሀል ሀገርም ይፈጸማል ሲሉ፣ አቶም ተመስገንም በጦርነት ግንባር ናቸው ተባለ። አሜሪካም በኢትዮጵያ ላይ ያቀደችው ሚስጥር ተጋለጠ። ከቤተ መንግስት የጠፋ በርካታ ቅርጽ ተያዘ። በእንዲህ እንዳለም ሸዋሮቢትና ደብረ ሲና ከተማዋን ህወሓት ሙሉ ለሙሉ አውድሞታል ተባለም። በሌላ ዜና ሸዋሮቢት ተቋርጦ የነበረውን መብራት የኢትዮጵያ ኤሌክትሪክ ኃይል አስጠግኖም ወደ አገልግሎት ማስመለሱን ተናግሯልኝ። በእንዲህ እንዳለም ሙስጠፌ የእንኳን ደስ ያላችሁ መልእክት ለኢትዮጵያ ሕዝብ አስተላልፈዋል። በሌላም ዜናም ወንጪ ከተማ በሀገራችን ተመራጭና በተመድም ምርጥ የመዝናኛ ማዕከል ተብላ ተመረጠች። የትምህርት ሚኒስቴር የወታደሩን ወይም የዘማቹን ንብረት ለመሰብሰብ ሲባል ትምህርት ለአንድ ሳምንት በሀገር አቀፍ ደረጃ ዘግቻለሁ አለ። እነዚህንና ሌላ ዜናዎችን በዝርዝር እናያለን። አብረን እንቆይ። ጠቅላይ ሚኒስትር ዶክተር አብይ አህመድ በምስራቅና በምዕራብ የተገኘው ድል በመሃል ሀገር እንደሚደገም ነው የተናገሩትኝ። በምስራቅና በምዕራብ የተገኘው ድል በመሃል ሀገርም እንደሚደገም ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩም ይህን የተናገሩት በሶስተኛው ቁልፍ ግንባርም ተገኝተው ከሰራዊቱ ጋር በመከሩበት ጊዜ ነው። ከሰሞኑ በሚሰሩ ኦፕሬሽኖች በወራሪው አሸባሪ የተያዙ ተጨማሪ ከተሞች ነፃ እንደሚወጡ የገለጹት ጠቅላይ ሚኒስትሩ ለወረራ የገባው አሸባሪ ምንም ነገር ይዞ እንዳይወጣም ህዝቡ ተደራጅቶ ማስቀረት እንዳለበትም ጥሪ አድርገዋል። ጠላት ፈርሷል፣ ተበትኗል ያሉት ጠቅላይ ሚኒስትር አብይ አህመድ አሁን ጠላት ያለው አማራጭ የሰረቀውን አስረክቦም እጁን መስጠት ነውም ብለዋል። የሰረቀውን አስረክቦም እጁን ከሰጠ ምርኮኞችን ተንከባክቦ መያዝ የጀግናም ባህላችን ነው ብለዋል። አሸባሪው ህወሓት ነፃ በወጡ አካባቢዎች በአስቸኳይ መስተዳድሩን በቶሎ መልሶ ማቋቋም እንደሚገባም ጠቅላይ ሚኒስትር አብይ አህመድ አሳስበዋል። ኢትዮጵያውያን አንድ ሆነዋል፣ ወታደሩ በከፍተኛ ሞራል ላይ ነው ሲሉም የወገን ኃይል ያለበትን ገልጸዋልኝ። ህዝቡም እስካሁን ላደረገው ተሳትፎ ምስጋና ያቀረቡ ሲሆንም አንድነታችን ተጠበቀ ይሁን ያሉ ባልታ ወሬም ወጀብ አይውሰደን፣ አንድ ሁነን የማትደፈር ሀገር ለልጆቻችን እናስረክብ ሲሉም ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት። በእንዲህ እንዳለም ሸዋ የገባው ኃይል የዘረፈውን ይዞ እንዳይወጣም፣ ትጥቅ ይዞም እንዳይወጣም፣ ዩኒት ወይም አሃድ ይዞም እንዳይወጣም ከፍተኛ ስራ ይሰራል። በዚህ ደግሞ በግንባር በሚሰራው ስራ ከሚሴ፣ ባቲ፣ ኮምቦልቻን መቆጣጠር ያስችለናል ነው ያሉት ጠቅላዩ። ይህ በእንዲህ እንዳለም ብለዋል። ጠላት ፈርሷል፣ ተበትኗል። አሁን ያለው አማራጭ የሰረቀውን አስረክቦ እጁን እንዲሰጥ ሁሉም አካል እንዲረባረብ በተለይ ከህብረተሰቡም ትልቅ ስራ ይጠበቃል ብለዋልኝ ጠቅላይ ሚኒስተሩ። ይህ በእንዲህ እንዳለም በውጭ ያለው ዲያስፖራም 1 ሚሊየን ወደ ሀገር ውስጥ የመግባትን እቅድ እንዲቀላቀል አሳስበዋልኝ። በመጪው የገናና የጥምቀት ወቅት 1 ሚሊዮን ዲያስፖራም ወደ ሀገራችን እንዲገባ፣ ይሄም ለዓለም ኢትዮጵያ ሰላም መሆኗን ያስመሰክራል። ይህን ደግሞ ኢትዮጵያውያን እንደሚያደርጉት አልጠራጠርም ብለዋል ጠቅላይ ሚኒስትር አብይ አህመድ። በሌላ ዜናም ኢትዮጵያዬ ከአንቺ እኔን ያስቀድመኝ በማለት አቶ ተመስገን ጥሩነህም በግንባር እየተፋለሙ ይገኛሉ ተባለ። ሀገራችን እያካሄደች ያለው ህልውና ዘመቻ ብዙዎች በጀግንነትና በወኔ ኢትዮጵያዬ ከአንቺ እኔን ያስቀድመኝ በማለት በግንባር እየተፋለሙ ይገኛሉ። የብሔራዊ መረጃና ደህንነት ኃላፊው አቶ ተመስገን ጥሩነህም ድምፃቸውን አጥፍተው ይህ የሀገር ጠላት የሆነው ጁንታም ግንባር ድረስ በመውረድ እየተዋጉት ይገኛሉ ነው የተባለው። ለተመስገን ጥሩነህ ውጊያና ጀግንነት አዲስ አይደለም። ዛሬም እንደለመዱት በአንደኛው ግንባር ተሰልፈው ሀገራቸውን ከአንቺ አስቀድሜ በማለት እየተፋለሙ ይገኛሉ ተብሏል። በሌላ ዜናም አሜሪካ የያዘችው ድብቅ ሴራም ተጋለጠ። የአሜሪካ ድብቅ ሴራም በሱዳንና በኬንያ አቅጣጫ። መካከለኛ ምስራቅ ትልቁ ጋዜጣ ዘ ጆርዳን ታይምስ አንድ ሚስጥርም ዛሬ አውጥቷል። አሜሪካ በኬንያ በኩል ወለጋ ያለውን የህወሓት ክንፍ ለመርዳት ኬንያን ጠይቃ ኬንያም አልቀበልም ብላ መመለሷን አጋልጧል። የድብቅ ሴራም ጠቅላይ ሚኒስተሩን በጉልበት ለማስወገድ የምትወስደው እርምጃ ሲሆን አሜሪካ የወያኔም አንድ እግር የሆነው ሸኔን ከወያኔ ቀድሞም አዲስ አበባን ቢቆጣጠር የተሻለ ይሆናል የሚል ግምት ነበራት። ይህን ግምት ያሰላቸውም ህወሓት በ27 ዓመት የስልጣን ቆይታው በኢትዮጵያ ህዝብ ላይ በፈጸመው ግፍ ተቀባይነት የሌለው በመሆኑ የማዕከላዊ መንግስቱን በወኪል ሸኔ ቢገለብጥ ኦነግ ሸኔም በስልጣን ላይ ለኢትዮጵያ አዲስ ድርጅት ስለሆነ ምናልባት ህዝቡም ከህወሓት የተሻለ አማራጭ አድርጎ ሊያየው ይችላል የሚል ግምት ነበራቸው። የማዕከላዊ መንግስቱን ማንሳት አካባቢውን የሽብር ቀጠና ማድረግ ነው የሚል አቋም ያላት ጎረቤት ኬንያ የአሜሪካ ውጭ ጉዳይ ሚኒስተርና የአፍሪካ ቀንድ ተወካይ ጄፍሪ ፌልትማን ያቀረቡትን የጸረ ኢትዮጵያ ሀሳብ ውድቅ አድርገዋል። ፌልትማን በዚህ ዙሪያ ሁለት ጊዜ ኬንያ እየተመላለሱ ቢሸመግልም ሁለቱንም ጊዜ ሽምግልናው ሳይቀናው በሄደበት እግሩ ተመልሷል ተብሏል። ከፌልትማን ቀጥሎ የውጭ ጉዳይ ሚኒስተሩ አንቶኒዮ ክሊንተን ወይም ቢል ለፕሬዝዳንቱ ኡሁሩ ኬንያታ ሀሳቡን ቢያቀርቡም ፕሬዝዳንቱም አይደረግም ብለው መልሰዋቸዋል ሲል ዘጆርዳን ታይምስ ዛሬ ዘግቧል። በተቃራኒው ፌልትማን ከህወሓትና ከሸኔ መሪዎች ጋር በዚህ ዙሪያ ተወያይተው ህወሓት እሺ ይሁን ብላ ሸኔም እፈጽማለሁ ብሎ ተዘጋጀ ቢሆንም ኬንያም ቋምጠው እንዲቀሩ አድርጋቸዋለች ተብሏል። በአፍሪካ ቀንድና በመካከለኛው ምስራቅ ሚስጥር አፈንፍኖ በማግኘት ተወዳዳሪ የሌለው የሲኤንኤን እና የሞሳድ መረጃ ተቀላቢው ዘጆርዳን ታይምስ አዲስ አበባ ያለው የአሜሪካ ኤምባሲ ተደጋጋሚ ጊዜ በሰላማዊ ከተማ ላይ የአሜሪካ ዜጎች ለቃችሁ ውጡ የሚል ቅስቀሳ የሚያደርገውም ምናልባት አሜሪካ በወለጋ በኩል ወይም በሱዳን ድንበር አካባቢ ያሰበችው ነገር ይኖር ይሆን ሲል ጥያቄ መላምቱን አንድ ላይ አስፍሮታል። በሌላ በኩልም የሱዳን ጦር ኢትዮጵያ ውስጥ የቀረውን መሬት ለማስመለስ እየተዘጋጀ ነው ብሏል። ጦሩ ድንገት ኢትዮጵያ ጥቃት ፈጸመችብኝ፣ ወታደሮች የተገደሉ፣ መሬቴን ወረረችብኝ እያለም ከፍተኛ የሆነ የሚዲያ ፕሮፓጋንዳ በመስራት ተጠምዷል። የሱዳን ጦር ማንም ሳይነካው ድንገት እንደ ተልባ መጮህ የጀመረው ያሰበው ወይም የተሰጠው mission ይኖር ይሆን ወይ ብለን እንድንጠይቅም ያደርገናል። እንደሚታወቀው ህወሓት ሱዳን ውስጥ በቀላሉ 30 ሺህ ቁጥር ያለው ወታደር አለው። በግብፅና በሱዳን የጦር ጠቢቦች ሲሰለጥን ከርሞም ለተልዕኮ የተዘጋጀም ተቀምጧል። ይህን ጉዳይ የኢትዮጵያ መንግስት በስለላ ተቋሙ የደረሰበት የአደባባይ ሚስጥር ነው። ይህ ጦር በተደጋጋሚ ጊዜም በሱዳን ወታደሮች ሽፋን ተሰጥቶት ወደ ኢትዮጵያ ለመግባት ሙከራ ቢያደርግም በወገን ኃይል በሚደርስበት ብትር እየተደመሰሰም ህልማቸው እንዳይሳካ ሲሆን ከርሟል። ባለፈው ቅዳሜ ሌሊት እንኳ 6000 የሰው ኃይል ያለው የህወሓት ጦር ከሱዳን ወደ ኢትዮጵያ ለመግባት ሙከራ አድርጎም በወገን ኃይል ተቀጥቅጦ ተመልሷል። ሱዳን ወታደሮች ተደበደቡ የምትለው የኢትዮጵያ መንግስት በህወሓት አሸባሪዎች ላይ የወሰደውን እርምጃ ነው። ከዚህ ጋር በተያያዘ የኢትዮጵያ ጦር ወደ ግዛቴ ገብቶም ተኩስ ከፍቶብኝ የሚል ፕሮፓጋንዳ የሰራችው ሱዳን ትናንት የወታደራዊ ልዩ መልእክተኛው ሐሽም ሀቢ ኢትዮጵያን ከፍተኛ ቁጥር ያለው ወታደር ወደ ሱዳን ድንበር እያስጠጋች ነው የሚል መግለጫም ሰጥቷል። በመግለጫው ላይ ሱዳን ኢትዮጵያ ውስጥ የቀረ መሬቷንም የመመለስ ስራዋንም አጠናክራ ትቀጥላለችም ብለዋል። ይህ የሱዳን እንቅስቃሴ አሁን ላይ ሆን ተብሎ የተደረገው ያለ ምክንያት አይደለም። አንድም በሞት አፋፍ ላይ ቆሞም የድል ኮከብ የሚቆጥረውን ህወሓትን ለማዳን ነው። ሁለት አሜሪካ ለኬንያ ያቀረበችው ጥያቄ ለሱዳን ጀነራሎች አቅርባ ሱዳን ሰልጥኖ ተልኮ የተዘጋጀው የህወሓት ኃይል ወደ ኢትዮጵያ አስገብተው ህወሓትን ከሽንፈት ለማዳን የሚያደርጉት እንቅስቃሴ ነው። ኢትዮጵያ እነዚህ ጉዳዮች በደንብ አጥንታ አስፈላጊውን ቅድመ ጥንቃቄ አድርጋ መራመድ ይኖርባታል እንላለን። በኤድና ሞል በሚገኘው የአቶ ተክለ ብርሃን አምባዬ ቢሮ ውስጥ ከቤተ መንግስት የጠፉ ቅርሶች፣ የመገናኛ ሬዲዮችና የጦር መሳሪያዎች ተገኙ። በኤድና ሞል በሚገኘው የአቶ ተክለ ብርሃን አምባዬ ቢሮ ውስጥ የቀዳማዊ ኃይለ ሥላሴ ስም የተጻፈባቸው ከብር የተሰሩና ከቤተ መንግስት የጠፉ ቅርሶች ፖሊስ ባደረገው ብርበራ ተገኝተዋል። በብርበራው የቤተ መንግስት ከተሰረቁት ቅርሶች ጋርም የመገናኛ ሬዲዮችና የጦር መሳሪያዎችም ተይዘዋል። በአዲስ አበባ ከተማ ከሽብርተኛው ህወሓት ጋር ግንኙነት ያላቸውና ሌሎች ህገወጦች በህገ ቁጥጥር ስር ለመዋል እየተወሰደ ባለው እርምጃ አሁንም በርካታ ህገወጥ መሳሪያዎችና የተለያዩ ሰነዶች በፖሊስ እንደተያዙ ነው የተጠቆመው። ይህ በእንዲህ እንዳለም በኤድና ሞሉ ህንፃ ውስጥ 21 የሬዲዮ መገናኛዎችና ሌሎች መሳሪያዎች በቁጥጥር ስር ዋሉ። የአዲስ አበባ ፖሊስ ኮሚሽን ብሔራዊ መረጃና ደህንነት አገልግሎት በደረሰው ጥቆማ ነው። በአዲስ አበባ ከተማ በቦሌ ክፍለ ከተማ ወረዳ 3 ኤድና ሞል ህንፃ ስር በሚገኘው በተክለ ብርሃን አምባዬ ሱቅ ውስጥ በድንገተኛ ፍተሻ 21 ሬዲዮዎችን፣ በቤተ መንግስት ብቻ የሚገኝ ጋሻን፣ አንድ ክላሽንኮቭ መሳሪያ፣ 30 በላይ ጥይቶችንና ሌሎች እቃዎችን ይዟል። በተመሳሳይ በዚሁ በቦሌ ክፍለ ከተማ ወረዳ 3 አትላስ ተብሎ በሚጠራው አካባቢም በቦሌ አንድ ግለሰብ ቤት ውስጥ በተደረገ ፍተሻ አንድ ሽጉጥና ከመሰል ጥይቶች ጋር በቁጥጥር ስር ውሏል። በተጨማሪም በአዲስ ከተማ ክፍለ ከተማ ወረዳ 1 ቀበሌ 19 በአንድ ግለሰብ መኖሪያ ቤት ውስጥ የጸጥታ አካላት ባደረጉት ድንገተኛ ፍተሻ በህገወጥ መንገድ የተዘጋጁ 18 የኢትዮጵያ ፓስፖርቶች፣ 3 የልደት ካርዶች፣ 13 የስራ ልምዶች፣ 10 የሕክምና ማስረጃዎች፣ 22 የወሳኝ ኩነት መሸኛዎች፣ 6 የተለያዩ ባንክ ደብተሮች፣ 7 የተለያዩ የቀበሌ መታወቂያዎችና አንድ ካሜራ እንዲሁም 4 ማህተምና አንድ የከበረ ድንጋይ የተገኘ ሲሆን ግለሰቡ በቁጥጥር ስር እንዲውል መደረጉንም ምንጮች የጸጥታ አካላትን ጠቅሰው አድርሰውናል። የህወሓት ኃይል ጥፋት መገለጫው ነው። በየደረሰበት ጥፋት ያጠፋል፣ ሴቶችን አስገድዶ ይደፍራልኝ፣ ሰዎችንም ይረሽናል፣ ይገላል፣ ንብረትን ያወድማል። እዛም አልፎም እንስሳትን ሳይቀር የሚገል አሸባሪ ቡድን ነው። ይህ ብቻ አይበቃውም። በሸዋሮቢትና ደብረ ሲና ከተሞችም እንደታየው መድኃኒት ቤቶችን፣ ባንኮችን፣ ሆቴሎችን፣ ሱፐርማርኬቶችን፣ ሸቀጣሸቀጥ ሱቆችን ለወሬ ነጋሪ ሳያስቀር ዘርፏል። ከዘረፋ የተረፉት ደግሞ ከጥቅም ውጭ እንዲሆኑ ተደርገው ወድመዋል። ውድመቱም እዚህ ላይ በፎቶም እንደምትመለከቱት ነው። ህወሓት የሚዘርፈውን ዘርፎን ከወሰደ በኋላ እንኳን የሚቀረውን ከዛ ላለው ህዝብ አይተወውም። ያቃጥለዋል፣ ይሰባብረዋል፣ ያፈርሰዋል እንጂ። ይሄ ደግሞ ቡድኑ ምን ያህል ለሰው ልጅ ጨካኝ እንደሆነና ምንም አይነት ርኅራሄ እንደሌለው የሚያሳይ ቡድን ነው። በተለይ በተደጋጋሚም ሲናገሩ እንደሚሰሙት ወደ አማራ ክልል ሂዱ፣ የምችሉትን ነገር ሁሉ አድርጉም፣ ሴቶችን ድፈሯቸው፣ ሰውነን ግደሉ፣ ንብረቱን አውድሙ፣ ሌላው ደግሞ ያን አይቶ እንዲደነግጥ፣ እንዲፈራ፣ ተስፋ እንዲቆርጡ፣ ፈርተው እንዲገዙ አድርጓቸው ብለው በሚያዙት መመሪያ መሰረት በየገቡበት ቦታ ከተማዎችን መልሶ ለመገንባት ከ20 ከ30 ዓመት በላይ እንዲወስድ አድርገው እያወደሟቸው ነው። ይህም በትክክል ያለና በማስረጃም እየቀረበ ያለ እንጂ እሱን ለመተንኮል ወይም ለመወንጀል ተብሎ የሚሰራ አይደለም ነው የተባለው። ለማሳያ ያህልም ባለፈው ጋዛቺሳ ግንባር ጀምሮ አሁን እስከተያዙ ቦታዎች በሙሉ የሚያሳዩት አጠቃላይ ከተማዎቹ እንዳልነበሩ ሆነው እየወደሙ እንደሆነ ነው ተብሏል። በእንዲህ እንዳለም በሸዋሮቢት ከተማም ሙሉ ለሙሉ የኤሌክትሪክ መስመሮችን አቋርጦና አበላሽቶ የነበረ ቢሆንም አሁን ግን በሸዋሮቢት ከተማ የኤሌክትሪክ አገልግሎት መስጠት ጀምሯል። በጦርነት ምክንያት ኤሌክትሪክ ተቋርጦባቸው የቆዩ ከተሞችን መልሶ ለማገናኘት እየተደረገ ባለው ከፍተኛ ርብርብ መሰረት በትናንትናው ዕለት ነፃ መሆኑ የተገለጸ ሸዋሮቢት ከተማ የኤሌክትሪክ ኃይል አገልግሎት እንዲያገኝ ተደርጓል። በተጨማሪም በደብረ ሲና አካባቢ ያሉ አርማንያ፣ አስፋቸውና ጭራ ሜዳ የተባሉ የገጠር ከተሞችን በዛሬው ዕለት የኤሌክትሪክ ኃይል እንዲያገኙ የተደረገ መሆኑን የኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። የደብረ ሲናና ሌሎች ኤሌክትሪክ ተቋረጠባቸው ከተሞችን ኃይል ለማስገኘትም እየተሰራ መሆኑን የተነገረው። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ የእንኳን ደስ አላችሁ መልእክት አስተላለፉ። ርዕሰ መስተዳድሩ በጦር ኃይሎች ጠቅላይ አዛዥና በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እየተመራ ያለው የወገን ጦር በዘመቻ ለህብረ ብሔራዊ አንድነት በጋሸና ግንባር የተመዘገበውን አንጸባራቂ ድል ምክንያት በማድረግ የእንኳን ደስ አላችሁ መልእክት አስተላልፈዋል። በጋሸና ግንባር ጀግናው የሀገር መከላከያ ሰራዊት፣ የክልል ልዩ ኃይልና ሚሊሻ በጥምረት ባደረጉት ተጋድሎ የአርቢትን፣ የእቀትን፣ የዳቦናና የጋሸና ከተሞች እንዲሁም በሸዋ ግንባርም በተመሳሳይ የመዘዞ፣ ሞላሌ፣ ሸዋሮቢትና አካባቢውን እንዲሁም ራሳና አካባቢ በወገን ቁጥጥር ስር መዋላቸውን ተከትሎ ነው ርዕሰ መስተዳድሩም የመላው ኢትዮጵያን እንኳን ደስ አላችሁ መልእክት ያስተላለፉት። በመሆኑም ለዘመቻው መሳካት የሀገራችንና የክልላችን ሕዝብ በፋይናንስ ድጋፍ፣ የሀገርን ድንበርና አካባቢን በንቃት በመጠበቅ ላደረጋችሁት ድጋፍ ምስጋና አቀርባለሁ ብለዋል። ለወደፊቱም መላው ሕዝብ በሁሉም መስክ ለሰራዊቱ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል። ወደ ሌላው ዜና ስናልፍ ወንጪ ሐይቅ ምርጥ የቱሪዝም መንደር ሆኖ ተመረጠ። በስፔን ማድሪድ እየተካሄደ በሚገኘው በ24ኛው የዓለም ቱሪዝም ድርጅት ጠቅላላ ጉባኤ ላይ ወንጪ ሐይቅ የ2021 ምርጥ የቱሪዝም መንደር ሆኖ ተመርጧል። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የሚገኘው ወንጪ ሐይቅ ከ170 የቱሪዝም መንደሮች መካከል ቀዳሚ ሆኖ መመረጡ በጉባኤው ላይ ይፋ ተደርጓል። ድንቅ የተፈጥሮ ሀብት ባለቤት የሆነ የወንጪ ሐይቅም ምርጡ የቱሪዝም መንደር ሆኖ የተመረጠው ባለው እምቅ የተፈጥሮ ሀብት መሆኑንም የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ተናግረዋል። ወንጪ ሐይቅ ምርጥ የቱሪዝም መንደር ሆኖ በመመረጡም እንኳን ደስ ያለን ያሉት ሚኒስተሯ የአካባቢውን የተፈጥሮ ጸጋም ተንከባክበን ለዚህ እንዲበቃ ላስቻላችሁ የአካባቢ ነዋሪዎችና ሌሎች ባለድርሻ አካላትም ምስጋና አቀርባለሁ ነው ያሉትኝ። ለተፈጥሮ ሀብቱም እንዲህ አይነት ዓለም አቀፍ እውቅና መሰጠቱ ለሌሎችም አርአያ የሚሆንና የበለጠ ለመስራት የሚያነሳሳ መሆኑን ጠቅሰው መንግስት ከፍተኛ ትኩረት ከሰጣቸው ዘርፎች መካከል አንዱ ቱሪዝም መሆኑንም ገልጸዋል። ማህበረሰብ ተኮር የሆነም ዘላቂ የቱሪዝም ልማት ስራዎች እንደሚሰሩም መናገራቸውን የዘገበው ኢዜአ ነው። የሁለተኛ ደረጃ ትምህርት ቤቶች ለአንድ ሳምንት ሙሉ ለሙሉ ዝግ እንዲሆኑ ውሳኔ ተላለፈ። ትምህርት ዘርፉ እየተደረገ ባለው ሀገራዊ ዘመቻ ውጤታማነት የተለያዩ ውሳኔዎችን አሳልፏል። ከተላለፉ ውሳኔዎች መካከልም ሁሉም የሁለተኛ ደረጃ ትምህርት ቤቶች ለአንድ ሳምንት ዝግ እንዲሆኑ የሚለው ይገኝበታል። ውሳኔ የተላለፈው የትምህርት ሚኒስቴር ከፍተኛ አመራሮች ከክልልና ከተማ አስተዳደር የትምህርት ቢሮ ኃላፊዎች ጋር ባደረጉት የጋራ ውይይት ነው። በዚህም ትምህርት ቤቶቹም ከህዳር 27 እስከ ታህሳስ 3 ቀን 2014 እንደሚዘጉና ተማሪዎች፣ መምህራንና ሰራተኞች ለዚህ ሀገራዊ ትግል እንደየአካባቢያቸው ተጨባጭ ሁኔታ አስተዋጽኦ እንዲያደርጉ ውሳኔ ተላልፈዋል። ትምህርት ቤቶቹ ዝግ በሚሆኑበት ወቅትም ያልተሰበሰቡ የዘማች ሰብል መሰብሰብና ቤተሰብን የመርዳት ዘመቻዎች በስፋት እንዲካሄዱም ተገልጿል። በዚህ ሂደት ትምህርት የቆመባቸው ቀናቶች በሙሉ ትምህርት ቤቶች በሚያወጡት የማካካሻ መርሃ ግብር መሰረት እንዲካካስ እንደሚደረግም ተገልጿል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በመግለጫቸው ሀገር ከሌሎች መኖር ስለማይቻል ሁሉም ሀገር የመጠበቅ ኃላፊነት አለበት። ስለዚህም የትምህርት ሴክተሩም ያለበትን ሀገራዊ ኃላፊነት ሊወጣ ይገባልም ብለዋል። ከዚህ ባሻገር በትምህርት ዘርፉ ውስጥ ያሉ አካላት ገንዘብ በማዋጣት፣ ደም በመለገስ፣ ስንቅ በማዘጋጀት እንዲሳተፉም ጥሪ አቅርበዋል። ተማሪዎችም በዚህ ወቅት ሀገራዊ ግዴታቸውን በመወጣት ሀገራችን ለመገንባት በሚደረገው እንቅስቃሴ ውስጥ እንዲሳተፉም ነው ጥሪ ያቀረቡትኝ። ለሰዓቱም የያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። እስከዚያው ግን like፣ share፣ subscribe ማድረጋችሁን አትርሱም። እናመሰግናለን።